አንትሙ ወገዳምኒ ገዳምኒ አንትሙ።
በዛሬው ዕለት ዓለምን ትተው ፈልሰው መንነው ገዳም ከገቡ አበው ቅዱሳን የሁለቱን አባቶች ታሪክ እዚህ ገዳም ጋር የሚያገናኘው ስለሆነ ለማየት ያህል ነው። አቡነ እንድርያስ እና አቡነ ቶማስ ይባላሉ። እኒህ አበው ቅዱሳን ከተለያዩ ቦታዎች ነው የመጡትና አቡነ እንድርያስ ከ12ቱ መምህራን አበው ከአቡነ ተክለ ሃይማኖት ልጆች አንዱ ናቸው። 12ቱም መምህራን አበው አቡነ ጻድቁ አቡነ ተክለ ሃይማኖት መልምለው በየሀገሩ በየክፍለ ሀገሩ በየሀገረ ስብከቱ 12 አድርገው ከፋፍለው እንዲያስተምሩ፣ እንዲያጠምቁ፣ ሕዝቡን ቀድሰው እንዲያቆርቡ፣ ወደ ንስሐ ሕይወት እንዲመልሱ ከተላኩት አበው አንዱ አቡነ እንድርያስ ናቸው። የደረሳቸውም ሀገረ ስብከት በድሮ በጌምድር በሚባለው አሁን ደግሞ ጎንደር ማለት ነው። ይሄ ሀገረ ስብከት ደርሷቸዋል። እየተንቀሳቀሱ ያላመኑትን በማሳመን፣ ንስሐ ያልገቡትን ወደ ንስሐ በመመለስ፣ ያልቆረቡትን እንዲቆርቡ ወደ ስጋው ደግሞ እንዲቀርቡ በማድረግ እያስተማሩ እየተዘዋወሩ ኑረዋል ማለት ነው። በዚህም ሂደታቸው አባቶች አበው ቅዱሳን ሲዞሩ ሲያስተምሩ ውለው የሚያድሩበት ወይም ደግሞ በጸሎት የሚወሰኑበት አንድ በዓት አንድ ገዳም ይይዛሉ። እኒህም አባት በቀጥታ ወደ ጣና ገዳማት ነው የመጡ። ጣና ገዳማት ነው የእሳቸው አህጉረ ስብከት አባይን በመለሰ ገድላቸው እንደሚለው ማለት ነው። ተከዜን በመለሰ የእሳቸው ነበር ነው የሚባለው እና በዛ መሰረት ጣና ገዳማት ላይ ማረፊያቸውን ለማድረግ ዝግጅት አድርገው ወደዚህ እንደመጡ ታሪካቸው ገድላቸው ይናገራል። በዛም መሰረት ሲመጡ የቅዱሳን ቀጠሮ የሚባል አለና በዛ መሰረት እግዚአብሔር ፈቅዶ አቡነ ያሳይ አቡነ ዘካርያስ መንገድ ላይ ይገናኛሉ። በዚችው ምድር ማለት ነው። እነሱ የተነሱት ከቅድስት ሀገር ከሆነችው ከኢትዮጵያ ከትግራይ ክፍለ ሀገር ደብረ በንኮል መድኃኒነ እግዚ ከሚባል ቦታ መንኩሰው እየመጡ ነው። እኒህ አባቶች አቡነ መድኃኒነ እግዚ የሁሉም ቅዱሳን አባቶች የሁለቱ አበው ቅዱሳን የቆብ አባት ናቸው። አቡነ ያሳይ ዘማን እንዳባ መድኃኔ ዓለም ገዳም ናቸው፣ የቆረቆሩ ማለት ነው። አቡነ ዘካርያስ ደግሞ የደብረ ገሊላ ኢየሱስን ገዳም የቆረቆሩ አባት ናቸው። በእግዚአብሔር ፈቃድ እኒህ ሶስቱ ቅዱሳን መንገድ ላይ ተገናኙ ይላል። በጉዞ ላይ ያሉ ዋዋ ኪዳነ ምሕረት የምትባል ቤተክርስቲያን አለች። እዛች አካባቢ ሲደርሱ እሸት የሚጠብቅ ወይም ማሽላ የሚጠብቅ ልጅ አገኙ ይላል። ማሽላ እየጠበቀ ከአራዊት ከዝንጀሮ ከጦጣ እየጠበቀ ያለ ልጅ አገኙና ቀረብ ብለው ሰው ናቸውና በስጋቸው ይራባሉ፣ ይጠማሉ። ስለዚህ ጠጋ ብለው እሸት ቆርጠህ አብላን እንመገብ ርቦናል ብለው ጠየቁት ይላል። በዚህ ሰዓት ያን አራዊት የሚጠብቀው ወጣት ልጅ እሸቱ እንጭጭ ነው፣ ለጋ ነው፣ አልደረሰም። ስለዚህ አባቶቼ ይቅርታ አድርጉልኝ፣ እንዴት አድርጌ ላስተናግዳችሁ እችላለሁ አላቸው ይላል። እሸቱንም እንጭጩን ለጋውን ቆርጠህ አቅርብልን ብለው ሲያዙት ቆርጦ አቀረበላቸው። በዛ መሰረት አቡነ እንድርያስ 3 ጊዜ በትምህርተ መስቀል ሲባርኩት የዕለት እሸት ሆነላቸው ይላል። ይሄ ለእግዚአብሔር የሚሳነው ነገር ስለሌለ ሁሉን ማድረግ የሚቻል አምላክን ተከትለው ስለሆነ ምንም አይሳናቸውም ለቅዱሳን አባቶቻችንም ከእግዚአብሔር በተሰጣቸው ጸጋ ማለት ነው። እና ያንን የዕለት እሸት የሆነላቸውን ጠብሶ አብልቷቸው በል ውሃ አምጣልን፣ ሰው ከበላ ውሃ ካልጠጣ ስለማይሆን ውሃ አስፈልጓቸው ውሃ አቅርብልን አሉት ይላል። በዚህን ሰዓት ያ ልጅ ውሃው ሩቅ ነው፣ ጣና ነው፣ ምንጭ በአካባቢ የለም። ስለዚህ አባቶቼ ትቼ ሲሄድ የታዘዝኩትን የአባቴ እናቴን ትእዛዝ ልጥስ እችላለሁኝ። በምን አይነት መልኩ ትቼው ነው የምሄደው አላቸው ይላል። ውሃ የሚሰጥ ከእግዚአብሔር ነውና ታዘዘን አሉት። በዚህን ሰዓት ውሃ የሚጠጣባትን የቅል ዕቃ ይዞ ሁለት እርምጃ ተራምዶ ሶስተኛ ሊራመድ እግሩን ሲያነሳ በቅዱሳን አበው ጸሎት ከእግሩ ስር ውሃ ፈለቀለት ይላል ገድላቸው። በዚህን ሰዓት ያችን ውሃ ቀድቶ አጠጣቸው። ይችንም ውሃ በል ውሃ ተብላ ትጠራለች በአሁኑ ወቅት ማለት ነው። በቦታው ብትሄዱ ታገኟታላችሁ። ቅዱሳን አባቶቻቸው ያመነጯት የእናታችን የቅድስት ኪዳነ ምሕረት ጸበል ሁና ታገለግላለች። ምእመናን ይፈወሱባታል፣ ድውያን ከሰይጣን ካጋንንት ፈተና ይርቁባታል። እና ያችን ጸበል በልውሃ በልውሃ አምጣልን ስላሉት በልውሃ ተብላ ትጠራለች። እኒህን ሁለት ድንቅ ድንቅ የሆኑ ታምራትን ካየ በኋላ ይህ ወጣት ልጅ እነሱን ተከትሎ ለመሄድ ፈለገ። በዚህም መሰረት እግራቸው ስር ወድቆ አስከትሉኝ አባቶች፣ ከእግዚአብሔር የተላካችሁ ቅዱሳን እንደሆናችሁ አውቄያለሁና አስከትሉኝ ብሎ ለመናቸው ይላል። በዚህን ሰዓት ተማክረው ጸሎት አድርገው ይከተለን ብለው ወሰኑ ይላል አበው ቅዱሳን። ከዚያ በኋላ አራዊቱን ቤተሰቦቹ መጥተው ይህንን ቦታ አዝመራውን እስኪረከቡ ድረስ እህሉን እንዳታጠፉ ብለው አራዊቱን ገዝተዋቸው ቃል አስገብተዋቸው ጉዟቸውን ወደ ጣና አደረጉ። ልጁን አስከትለው መጥተውም በዚች ማዶ ምስራቅ ፀሐይ የምትባል ተራራለች። በዛች ላይ ለ40 ቀን ሱባኤ አደረጉ ሶስቱ ቅዱሳን አበው። እዛች ላይ ከጸለዩ በኋላ ለአቡነ ዘካርያስ ደብረ ገሊላን እንደዚችው ገዳም ደሴት ናት፣ በጣና ውስጥ የምትገኝ ናት። በጀልባ ከጎርጎራ እስከዚያ ድረስ የአንድ ሰዓት ጉዞ ያስጉዛል ማለት ነው። እዛ እግዚአብሔር አምላክ አመላከታቸው ያ ቦታ እንደሆነ። ለአቡነ ያሳይ ደግሞ ማን እንዳባ መድኃኔዓለምን ታላቁን ገዳም እዛች ገብተው ያንን እንዲያቋቁሙ ያችን ገዳም እንዲቆረቁሩ እግዚአብሔር ፈቀደላቸው ይላል። ለአቡነ እንድሪያስ ደግሞ ብርጊዳ ማርያምን ገብተው እንዲያቋቁሙ እዚች ጸሎት እንዲያደርጉ ሲያስተምሩ ውለው መጥተው እዚች እረፍት እንዲያደርጉ ፈቀደላቸው ይላል። በዚህን ሰዓት መግቢያ የለም፣ እንደ ዛሬው ቴክኖሎጂ የሰለጠነበት ዘመን አይደለም። መግቢያ ስለሌለ ሁሉም ጸሎት አደረጉና ተለያዩ። አቡነ ዘካርያስ ከእግራቸው ስር በቅሎ የሚያዩትን በምድሪቱ በቅሎ የሚያዩትን ሳር አጭደው ባህሩ ላይ ጎዝጉዘው በዛ ተንሳፈው ገቡ ይላል። እንደ አቡነ ኤዎስጣቴዎስ ማለት ነው። በአጽፋቸው እንደተሻገሩት አቡነ ያሳይ ደግሞ የድንጋይ ታንኳ አዘጋጅተው በማን እንዳባ መድኃኔዓለም ቁጭ ብሎ ይጎበኛል። በአሁኑ ወቅት መቅዘፊያውም ድንጋይ ነው፣ የተቀመጡበትም ድንጋይ ነው። የድንጋይ ታንኳ አዘጋጅተው በድንጋይ ላይ ተንሳፈው ወደ ገዳም ሊገቡ ችለዋል። ይሄ ለእግዚአብሔር የሚሳነው ነገር ስለሌለ ለሚያምን ሁሉ ይደረጋል። ክርስቶስም ሲያስተምር የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይሄን ተራራ ፈልሰህ ወደዛ ሂድ፣ ዋርካውን ተነቀል ብትሉት ይነቀላል ብሎ አስተምሯልና ይህንን ወንጌል በተግባር ነው አባቶቻችን ያሳዩን። ወንጌልን ተርጉመው በተግባር ነው ያሳዩን። እና አቡነ እንድሪያስ ያን ልጅ ያስከተሉት ልጆች ተማክረው ልጁን ለማን እንስጠው ብለው ተማከሩ ይላል። ከመካከላቸው አረጋዊ አባት በአካለ ጎደሎነትም አንድ አይና የሆኑ አቡነ እንድሪያስ ነበሩ ይላል ገድላቸው። ስለዚህ እሳቸውን እንዲያገለግል እንዲረዳቸው ሰጧቸው። በዚህን ሰዓት ረድ ቶማስ ብለው ሰየሙት ልጃቸውን ይላል። ረድ ማለት አገልጋይ ማለት ነው። ሰይመውት እሳቸው ብቻ ናቸው የቀሩ፣ ሌሎቹ ወደ የገዳማቸው ሂደዋል። እሳቸው ደግሞ ባህሩ ዳር ላይ በማዶ በኩል ወደቡ ላይ ቆሞ ጸሎት አደረጉ። በዚህን ሰዓት እግዚአብሔር አምላክ ጸሎተ ማርያም ደግመው ሲመጡ ከአባታቸው ከአቡነ ተክለ ሃይማኖት ታቦተ ማርያምን አስባርከው ጽና መስቀል ይዘው መጥተዋል። ታቦቷን ይዘው ጸሎት ሲያደርጉ በአንቃዕዶ ሕሊና ወደ ላይ አንጋጠው ጸሎት በሚያደርጉበት ሰዓት እመቤታችን ባህሩን ለሁለት ከፈለችላቸው ይላል። ለሁለት ከፈለችላቸው። እንድርያስ ከፋሌ ባህር ዳግማይ ሙሴ ይላቸዋል ገድላቸው ማለት ነው። እና በዚህን ሰዓት እሳቸው አንቃዕዶ አድርገው ስለነበረ ባህሩ ይከፈል አይከፈል አላዩትም። ልጃቸው ደግሞ ከእግራቸው ስር ያለው አባታችን በአካባቢው ቋንቋ ባህሩን በረገደችው እመቤታችን ከፈለችው አለ ይላል። ብርጊዳ ማርያም ማለት እመቤታችን ባህሩን በርግዳልን ገባን በሚል በዚህ ላይ ታሪኩ ስያሜው የመጣው በዚህ እንደሆነ ይናገራል። ከተሻገሩ በኋላ ባህሩ እንደነበረ ሞላ። ከዚያ በኋላ እችን ገዳማቸውን አጽንተው ልጃቸው እየረዳቸው ወጥተው እያስተማሩ ታንኳ በማዘጋጀት ደንገል የሚባል አለ። በዛ በመውጣት በመግባት ህዝቡን ጣና ላይ በማጥመቅ ንስሐ በማስገባት እዚች ቦታ መጥቶ ስጋው ደሙ እንዲቀበል በማድረግ ይህን ገዳም የመነኮሳት አውደ ምሕረት የጸሎት ቦታ እንዲሆን አደረጉት። በዚህን ሰዓት ልጃቸው እየወጣ እየወረደ በእጁ እየፈጨ ዳቢ እየጋገረ ወጥ እየሰራ ንፍሮ እየቀቀለ ይመግባቸው ነበር። እሳቸውን ብቻ ሳይሆን እነዛንም አበው ቅዱሳን አቡነ ዘካርያስንም አቡነ ያሳይንም ይረዳቸው ነበር። በታንኳ እየተመላለሰ ስንቅ እያመላለሰ ከዕለታት በአንድ ቀን ስንቅ ይዞ ወደ አቡነ ዘካርያስ ሲሄድ ባህር ውስጥ እንግዲህ የተለያዩ አራዊት አሉ። የከፉም ደግም የሆኑ አሉ። ሰውን የማይተናኮሉ ጉማሬ የሚባል አውሬ አለ። ከባድ ነው። ሲያዩት ግዙፍ ነው ሰውነቱ። አፉን ከፍቶ መጣበት ይላል። በዚህን ሰዓት እሱ ቀደም ሰዓት ረፍዶበት አባቶቼን ጦማቸውን አሳደርኳቸው ብሎ ቸኩሎ ሲሄድ የብስ ይሁን ባህር ይሁን ሳያውቅ ባህሩን እየጠቀጠቀ ይጓዝ ነበር ይላል። በዚህን ሰዓት መሀል ሲደርስ ባህር ላይ መሆኑን አየው። ጉማሬዋ ስትቀርበው በአቡነ እንድርያስ፣ በአቡነ ዘካርያስ፣ በአቡነ ያሳይ ቃል በአባቶቼ ጸሎት ይዤሻለሁ፣ እንደ ፈረስ ሆነሽ ቀርበሽ አንቺ ላይ ሁኜ ጋልቤሽ ገዳሙ እንድደርስ በእነሱ ቃል አስይዤሻለሁ አላት ይላል። በግዝት ቃል፣ በአበው ቅዱሳን ቃል። የአበው ቅዱሳን ቃል ደግሞ ጌታችን ኢየሱስ ክርስቶስ ለሐዋርያት በሰጠው ቃል መሰረት በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን በሚለው ቃል መሰረት አራዊቱም እጽዋቱም 22ቱም ፍጥረት ለዚህ ቃል ይገዛል፣ ይታዘዛል፣ ይታሰራል፣ ይፈታል። በዚህ መሰረት ያችን ጉማሬ አውግዞ አቀረባት። ቀርባ እንደ ጥሩ ፈረስ እንደ ጥሩ በቅሎ ጋልቦ አቡነ ዘካርያስ ጋር ሄደ ይላል። አቡነ ዘካርያስ በጸጋ በመንፈስ ቅዱስ እዛ ሆነው አዩት ይላል። በዛች ክፉ በሆነች አውሬ ላይ ጋልቦ ሲመጣ በዚህን ሰዓት እስከ ወደቡ ድረስ ወርደው የሆነውን ነገር ለማጣራት ወረዱ ይላል። ወርደው ሲያዩት በጉማሬ ላይ ጋልቦ እየተጓዘ ነው ያለው። እንዴት ይህን ልታደርግ ቻልክ ብለው ጠየቁት። ይህንኑ ታሪክ ደግሞ ነግሯቸው ከዚህ በኋላ ልጆቼን መነኮሳትን በጣና ገዳማት የሚኖሩትን እንዳትነኪ አውግዤሻለሁ፣ እነሱም እንዳይነኩሽ ይሄ ቃል እንዳይጣስ እስከ ዕለተ ምጽአት ብለው መነኮሳትን እንዳትጠናወት ገዝተዋታል። እስካሁንም መነኮሳትን የምትጠናወትበት ወይም ደግሞ የምትተናኮልበት ምክንያት እስካሁን የለም። ከዚያ በኋላ በታንኳ ከመሄድ አልፎ በየብስ እንደ የብስ ባህሩን እየጠቀጠቀ ይሄድ ነበር ይላል። እየተመላለሰ ሲያገለግላቸው በጸጋ በላሂ ፊቱ እየሞላ እያደገ ሄደ ይላል። በዚህን ሰዓት ይሄ ልጅ ምን አይነት ነገር ነው ሊወፍር የቻለበት ፊቱ ሊሞላ የቻለበት ነገር ምንድን ነው ብለው መንፈሳዊ እንጉርጉሮ በአባቶች አደረባቸው ይላል። የተለየ ነገር ለኛ የደረቀ ኮቸሮ እየሰጠ ንፍሮ እየበላን የተለየ ነገር ይቀምስ ሲሆን የሚል በውስጣቸው መንፈሳዊ እንጉርጉሮ ሲያንጎራጉሩ በዚህ ሰዓት እስቲ ልጅህን መርምረው፣ ምንድን ነው የሚመገበው፣ የሚጠጣው፣ የሚበላው የተለየ ነገር አለ ወይ ብለው አበው ቅዱሳን መጥተው ለአቡነ እንድርያስ ነገሯቸው። አቡነ እንድርያስ ልጃቸው ዳቤ በሚጋግርበት፣ ወጥ በሚሰራበት፣ ንፍሮ በሚቀቅልበት ሰዓት በቤቱ ጭላንጭል በበሩ ሆነው ያዩት ነበር፣ ይከታተሉት ነበር፣ ይመረምሩት ነበር። በዚህን ሰዓት ያለ ማሰሻ ወይም ያለ ጨርቅ ማለት ነው፣ ያለ ልብስ ምጣዱን ማሰስ መንካት ይከብዳል። በእጁ ብቻ ዘይቱን ጠብ አድርጎ ምጣዱን ያን የጋለውን እሳቱን ሲያስሰው ያያሉ። እጃችን ነው የሚኮማተረው። እኛ እንደ ፌስታል ብንነካው እንደ ላስቲክ ይኮማተራል እጃችን ምጣዱን ብንነካው። በዛን ሰዓት ይሄንን ታምር እያዩ ያደንቁ ነበር አቡነ እንድርያስ። ከዚያን ይሄንን ዳቤውን ጋግሮ ከድኖ ሳያበቃ ወጡ ገነፈለበት። በዚህን ሰዓት እንደ አባታችን እንደ አቡነ ተክለ ሃይማኖት ልብሱን ወደ ላይ ወደ ላይ ብሎ ሰብስቦ በእጁ ገብቶ ያለ እንጨት ያለ ምንም አይነት ነገር በእጁ ገብቶ ያማስለው ነበር ይላል። በዚህ ሰዓት ሲያማስለው አባቱ ከውጭ ሆኖ ያዩታል፣ እሱ ግን አያያቸውም። አቡነ እንድርያስን ማለት ነው። አማስሎ ሲያበቃ እጁን ፍንጥቅ አድርጎ ረጨ ይላል። በዚህ ሰዓት ያች ወጥ ተፈናጥራ በርበሬ ናት፣ እሳት ናት፣ የአቡነ እንድርያስ ዓይን ውስጥ ትገባለች። በእግዚአብሔር ጥበብ፣ በሱ ቸርነት፣ በሱ ምሕረት የልጁ ስራ ምግባሩ፣ ተጋድሎ፣ ትሩፋቱ ይገለጽ ዘንድ የጠፋች ዓይናቸው ውስጥ ገባች ይላል። ዓይናቸው በነገራችን ላይ ወንጭፍ ታውቃላችሁ እንግዲህ በገጠር ያደጋችሁ ሰዎች አራዊት የሚጠበቁበት ነው። ወንጭፍ ሲያወነጭፉ ድንጋይ ዓይናቸው መቷቸው ፈሳለች፣ አንደኛዋን የለችም። እግዚአብሔር የሚሳነው ነገር የለም። ከደረቀ ግንባር ላይ ዓይን መፍጠር የሚችል አምላክ ነውና ያቺ ወጥ ተፈናጥራ በገባች ሰዓት ዓይናቸው በራች ይላል የአቡነ እንድርያስ። በዚህን ሰዓት አበው ቅዱሳን መጥተው ማረን፣ ይቅር በለን፣ በድለንሃል አሉት ይላል። እግሩ ላይ ወድቀው እንደዛ ሲሉት እኔ ነኝ ያሰናከልኳችሁ፣ መሰናክል ፈተና የሆንኩባችሁ እኔ ነኝ ብሎ ሁሉም ወድቀው የአበው ቅዱሳን ትሕትና ያለ ነውና ይቅርታ በሚጠያየቁበት ሰዓት ንጽሕተ ንጹሐን ቅድስተ ቅዱሳን የሁሉ አማላጅ ለፍጥረት ሁሉ አዛኝ የሆነች እመቤት ድንግል ማርያም ተገለጸችላቸው፣ በግርማ ሁና ተገለጸችላቸው ይላል። ይህ ቦታ እስከ ዕለተ ምጽአት ድረስ በስሜ ተሰይሞ በስሜና በአገልጋዬ በቶማስ ስም ተሰይሞ ይኑር፣ ቦታ ይሄ አይደለም ብላ አቡነ እንድርያስን አሰናበተቻቸው ይላል። ከዚያ በኋላ ነው እንግዲህ ጣራ ግድም እንፍራንዝ አካባቢ ዋሻ እንድርያስ የሚባል አለ። ያንን ሂደው ሊያቋቁሙ የቻሉት ያንን ታላቅ የሚመለከውን ዘንዶ የገደሉት አባታችን አቡነ እንድርያስ ከዚያ በኋላ ነው። ሲሄዱ ግን በእጃቸው ይዘዋት የነበሩ ታቦተ እግዝእትነ ማርያምን የሚያጥኑባትን የወርቅ ጽና መስቀላቸውን አስረክበዋቸው ሂደዋል። አቡነ እንድርያስ ተጋድሏቸውን በዚህ ቦታ አበምኔቱ ነው ተሾመው በእሳቸው እጅ ነው የመነኮሱ። በአባታቸው በአቡነ እንድርያስ ተሾመው ገዳሙን አስፋፍተውታል። ከዚያ በኋላ ነው እንግዲህ አንጋራ ተክለ ሃይማኖትን፣ ጫንቋ ልደታን፣ ምስራቅ ላይም መቁጠሪያ ማርያምንም ሰርተው የእናቶች ገዳም 4 የአባቶች ገዳም 2 አቋቁመው ብዙ መነኮሳትን ሰብስበው ነበር ይላል። እዚች ቦታ ላይ ብቻ 300 ፋጋ ነበር ይላል። 300 ፋጋ ማለት መቁንን የሚያወጣ የዕለት መቁንን የሚያወጣ አበው የሆኑ አባቶች ብቻ በጸሎት የተወሰኑ ብቻ የሚኖሩባት 300 ብቻ ነበሩ፣ 300 ነበሩ ይላል። በውጭ የሚላላኩ የሚወጡ የሚወርዱ አርድእቶች በርካቶች ናቸው። ብዙ ነገስታት መጥተው ጸልየውባቸዋል። አምደ ጽዮን ነበሩ በዘመኑ ንጉስ አምደ ጽዮን የነበሩት እና ንስሐ አባታቸው ነበሩ። ለጦርነት ሲወጡ ለውጊያ ሲወጡ የድሮ ነገስታት ቅዱሳን ናቸው፣ ካህናት ናቸውና በጸሎት በምህላ ነበር የሚንቀሳቀሱትና ከአባታቸው መጥተው ጸሎት ተቀብለው ይሄዱ ነበረ አምደ ጽዮን። እና ውጊያ ተነስቶባቸው ጠላት ተነስቶባቸው ለውጊያ ሊወጡ ሲሉ ሰራዊታቸውን አስከትለው እዚች ገዳም መጥተው ጸሎት አስያዙ፣ ሱባኤ አስያዙ ለ3 ቀን። ይሄን አተን ነው እየተረበሽን ያለ ነው እኛ በአሁኑ ጊዜ ኢትዮጵያ ይህን እንዲህ አይነት የተቀደሰ ሰው አታ ነው እየተረበሸች ያለችውና በጸሎት የሚንቀሳቀስ ንጉስ፣ በጸሎት የሚንቀሳቀስ አባት አታ ነው።
እና በዚህ ቦታ መጥተው ለ3 ቀን ሱባኤ ከጻድቁ አቡነ ቶማስ ጋራ ከልጆቻቸው ጋራ ቤታቸውን ዘግተው ሱባኤ ያዙ ይላል። ጻድቁ ለእግዚአብሔር ቅርብ ነበሩ፣ ለእመቤታችንም ቅርብ ስለነበሩ ዕለቱን ሱባኤ የያዙ ዕለት የጦርነቱ ጅማሬ ከጅማሬ እስከ ፍጻሜው ያለው ነገር ተገለጸላቸው ይላል። ለንጉሱ ደግሞ በሶስተኛው ቀን በዚህ መሰረት ለንጉሱ እመቤታችን ተገልጻ ሁሉንም የሚሆነውን ነገር ለወዳጄ ለቶማስ ነግሬዋለሁ፣ እሱ ይንገርህ አለቻቸው ይላል። አቡነ ቶማስ አስቀርበው ጸሎተ ማርያም ደግሞ ድሉ ያንተ ነው፣ ድል ትነሳለህ፣ በየሰይፉ ላይ ሁሉ መስቀል አድርግበት፣ በፈረሶችህ ግንባር ላይ የመስቀል ምልክት ያዝ፣ ስትዘምት ታቦተ እግዝእትነ ማርያምንና ታቦተ ቅዱስ ጊዮርጊስን ይዘህ ዝመት ብለው ሁለቱን ጽላት ሰጥተው አበው መነኮሳትን አስይዘው አክብረው ምህላ እየመሩ በጸሎት የሚያግዙት በሌሊት በሰዓታቱ ቀን በምህላው የሚረዱት አበው መነኮሳትን ሰጥተው ሸኟቸው ይላል። ንጉሱ ሲሄድ በዚያን ሰዓት ቃል ገብቶ ነበር ይላል። ስመለስ የተዋጋሁባቸውን ሰይፌን በዛን ሰዓት መቼም መትረየስ ወይም ሌላ መሳሪያ ክላሽ በሰለጠነው ዘመን አሁን በምናያቸው ያሉ መሳሪያዎች ሁሉ አልነበሩም። ስለዚህ ሰይፍ፣ ጎራዴ፣ ሳንጃ የሚባሉ ነገሮች አሉ። በርቀት ላለው ጎራዴው ይመታል፣ ቀረብ ላለው ሰይፉ ይመታል። በጣም ለቀረበው ትግል ለገጠመው ደግሞ ሳንጃ የሚሉት ደግሞ በዚህ በጎናቸው የሚታጠቁት ነገር አለ። እኒህን የተዋጋሁባቸውን የድል እቃዎችን አስገብቼ ብጻት አድርጌ አስገባለሁ ብሎ ስለት አደረገ ይላል። ብጻት አድርጎ ወጣ ይላል። ጸሎተ ማርያም ተቀብሎ ስንቅ አድርገው ጸሎተ ማርያም ደግሞ ሸኙት ይላል። በዚህን ሰዓት ድል አድርጎ ሲመለስ ምንም ደም ያልነካትን፣ ውጊያው የእግዚአብሔር ስለሆነ ምንም ደም ያልነካት፣ ምንም አይነት ነገር የሰው ደም ያልቀመሰች ሳንጃዬን፣ ሰይፌን፣ ጎራዴዬን አምጥቻለሁኝ ብሎ ለአባታችን ለአቡነ ቶማስ አበርክቶ ሄደ ይላል። ይህ ቅርስ በአሁኑ ወቅት በዚሁ ገዳም ውስጥ ይገኛል። ንጉሥ አምደ ጽዮን ያስረከቡት ማለት ነው። አባታችን በዚሁ ተጋድሎ እድሜያቸውን ሲገፋ መቼም ከሞት የሚቀር የለምና ጥር 21 ቀን በዚሁ ገዳም አርፈዋል ይላል። ከዚያ በኋላ ይሄ እዚህ ገዳም ስላችሁ ይሄም ማዶ ልደታም ሁሉም የሳቸው ነበርና ለእናቶች መጽናኛ እንድሆን በማዶ ቅበሩኝ ብለው ልደታ ማርያም ከምትባለው ቦታ፣ ጫንቋ ልደታ ከምትባለው ቦታ ተቀበሩ ይላል። እንግዲህ ይሄ ቦታ የእናቶች ቦታ ነው። እዛች ቦታ ለ14 ዓመት ሙሉ እንደ አባታችን አቡነ ተክለ ሃይማኖት 57 ዓመት ደብረ አስቦ እንደተቀበሩት፣ ከዛ በኋላ ግንቦት 12 አጽማቸው እንደፈለሰ ለ14 ዓመት በኋላ ከቆዩ በኋላ ሰኔ 21 ቀን የእመቤታችን ቤተክርስቲያኗ በከበረባት ዕለት አጽማቸው ፈልሶ በዚችው ቦታ እንደተቀበረ ቅድስት ቤተክርስቲያን የፈረሰ ቤተክርስቲያን አለ። ብፁዕ አባታችን ያዩት አይመስለኝም። በአፄ ዮሐንስ ዘመነ መንግስት እሳት ከውስጥ ተነስቶ የተቃጠለ ቤተክርስቲያን አለ። እዛ ውስጥ ቤተ መቅደስ ውስጥ አጽማቸው እንደተቀበረ ነው ታሪካቸው የሚናገረው። ይህን እዚህ ጋር ያለውን ቅርሱን ነው። ንጉስ አምደ ጽዮን ያስገቧቸው እቃዎች አሉ። በመጠነኛ የምናያቸው ለማሳየት ያህል በርካታ መጻሕፍት፣ በርካታ የብራና መጻሕፍት ታሪክ የቅድስት ቤተክርስቲያናችን ታሪክ የያዙ፣ የቅዱሳንን ታሪክ የያዙ መጻሕፍት አሉ። እዚህ ጋር የምታዩት ይሄ ሰይፍ ይባላል። እንግዲህ አባታችን ባዘዙት መሰረት አቡነ ቶማስ በመስቀል ቅርጽ እላው ላይ የመስቀል ምልክት ያለው ነው። ይህንን አድርገው ሲሄዱ ድል እንደሚነሱ ተነግሯቸዋል። አቡነ እንድሪያስ ለንጉሱ፣ ታላቁ ጻድቅ ነው ራሱ፣ ለንጉሱ ለአምደ ጽዮን ሰጥተዋቸዋል ማለት ነው። ይሄ የምናየው በተለያዩ ሀረጎች የተንቆጠቆጠ በቆዳ የተሰራ ማህደሩ ነው። የዚህ ማህደሩ ነው ማለት ነው። የቆዳው ማህደር ይባላል።
እዚህ ጋር የምታዩት ደግሞ ጎራዴ ይባላል። በባህልና ቱሪዝም እዚህ ጋር የተጻፉ ምልክቶች እናያቸዋለን። ይህም በማህደር ውስጥ ነው ያለው ማለት ነው። ይሄ ቆዳ ማህደር ነው። እዚህ ጋር የምታዩት ደግሞ ጎራዴው ነው ማለት ነው። ይሄም መስቀል ምልክት ያለበት ነው። እዚህ ጋር የምታዩት ደግሞ ጠጋ ሲል ትግል ሲገጥሙ ቀረብ ላለ ጠላት ማስወገጃ ሳንጃ ነው፣ ወይም በአሁኑ ጊዜ ጩቤ ይሉታል ይመስለኛል። እና ይሄ አይከፈትም፣ በጊዜ ብዛት ዛግ የማለት ባህሪ ስላለው እየተጎዳም ስለሄደ አንከፍተውም። ብረት ነው፣ ማህደሩም ብረት ነው። ሁለመናው የምታዩት በብረት የተሰራ ነው ማለት ነው። እቺ በቀበቶ የሚያነግሱባት ቀበቷቸው ላይ የሚያስሩባት ናት። እኒህ ሁሉ ንጉስ አምደ ጽዮን ለአባታችን ያስረከቡት ነው። እዚህ ጋር የምታዩቸው መስቀሎች ደግሞ ይሄ በማዕጠንት ሰዓት የሚያጥኑበት፣ ህዝቡን የሚባርኩበት፣ ያላመነውን የሚያጠምቁበት አቡነ እንድሪያስ የሚይዙት የእጅ መስቀላቸው ነው። በጊዜ ብዛት የመዛግ ባህሪ ያለው ይሄ ደግሞ የአቡነ ቶማስ የእጅ መስቀል ነው ማለት ነው። በእቃ ቤቱ የሚገኙ ናቸው እኒህ። እዚህ ጋር ደግሞ እነዚህን እንድታዩዋቸው ብቻ ነው ያወጣናቸው። ማስጎብኘት አይቻልም። እቃ ቤት ወይም ደግሞ ሙዚየም የለንም፣ ቤተ መዘክር የለንም። እኒህን እቃዎች በክብር ለመያዝ ብዙ ጊዜ በተደጋጋሚ የሌባ ዝርፋ ተካሂዶባቸዋል በእነዚህ ቅርሶች ላይ። የሀገር ቅርስ ናቸው። ግን እግዚአብሔር በቸርነቱ ድንግል ማርያም በአማላጅነቷ ጠብቃቸው እዚህ ደርሰዋል። እዚህ ጋር የምታዩት የቅዱሳንን ከእመቤታችን ከመድኃኔዓለም ጀምሮ የያዘው የዓመት ስንክሳር ነው ማለት ነው። እዚህ ጋር የምታዩት ታምረ ኢየሱስ ነው። ይሄ ለየት የሚያደርገው ምንድን ነው? የገዳሟንም ታሪክ ጨምሮ የአበው መነኮሳት ቦታ እንደሆነች የግዝት ቃል ጨምሮ የተጻፈበትና ከጎርጎራ ምላሽ የሚያሰክር ነገር እንዳይጠጣ ግዝት ጭምር የተቀመጠበት ነው። በተለያዩ ነገስታትና በቅዱሳን አበው በዚህ ቦታ በምኔቱ ነው በሚያስተዳድሩ ቃል የተገዘተ ሆኖ ነው ያለ። እዚህ ጋር ያለውን አሳድሰው አጉልተው ያስቀመጡት ቅድም ያነሳናቸው አባታችን መምህር አማረ ናቸው እዚህ ጋር ያጻፉት እና ለምሳሌ ያህል ነው እዚህ ጋር ያቀረብንላችሁ። ሌሎችም ቅርሶች በርካታ ቅርሶች ቢኖሩም እዚህ ጋር ሁሉን አቅርቦ እንትን ማለቱ ስለሚከብድ ነው ማለት ነው። ያሉት ነገሮች ይህን ይመስላሉ።
በእግዚአብሔር ስም አመሰግናለሁ። ያው ገዳማችን ላይ የነበሩ ችግሮችን እና አባም ቅድም ጠቅሰዋቸዋል። የመናንያን ባት ችግር ነበረ። የቅድስት ሥላሴ ማህበር ባደረጉልን ነገር የተወሰነ ይቀርፋል ብዬ እኔም አስባለሁ። ከዛ ባሻገር ግን እንደምታዩት ጣና ዳር ላይ እስከ 25 ሄክታር የሚሆን ሰፊ መሬት አለ። ይህን መሬት ወደ ልማት ቢቀየር ገዳሙ ራሱን ከመቻል አልፎም ሌላንም መርዳት ይችላል ብዬ አስባለሁ። እኔ በዘመናዊ መልክ ለምሳሌ አሁን ጄኔሬተሮች አሉ። ከነዚህ ግን ሻል ያለ ጄኔሬተር ሁሌም ናፍጣ ፈላጊ ነው። ከዛ ባሻገር ግን በ solar system ኦች ቢቀየሩ ውሃን ጣናን ወደ ውጭ አውጥተን ወደ ልማት ላይ ብናውለው እኛን ከመቻል አልፈን ሌላውንም መርዳት እንችላለን ብዬ አስባለሁ። እና የቅድስት ሥላሴ ማህበር ይህንንም በታሳቢነት ውስጥ አስገብተውልን ያደርጋሉ ብዬ አስባለሁ። ባደረጉልን ነገር እግዚአብሔር ይመስገን፣ ዋጋቸውን ያው በላይ ይቆያቸው ነው የምለው። እኛም ሁላችንም የገዳሙ ማህበር ደስተኛ ነው። ባሉበት ቦታ የቅዱሳን አባቶች ጸሎት ይጠብቃቸው፣ ወደ ናፈቋት ሀገር በሰላም ይመለሳቸው፣ ለዘላለማዊ መንግስቱ በክብር ያብቃቸው ነው የምለው። አመሰግናለሁ።
ገዳሙ እግዚአብሔር ይመስገን አሁን ባለው ደረጃ መነኮሳት አባቶች አሉ፣ ይመጣሉ። ይሄ የባትና የቀለብ የመኖሪያ ፍላጎቶች ከተሟሉ ይሄ ደሴትም የመነኮሳት አውደ ምሕረት ይሆናል ብዬ አምናለሁ። ይሄን ልማቱንም የከብት ማድለቡንም በበቂ ሳር እስከ ቁመት ድረስ ነው እኛ ተውጠን ምንከርመው። ያንን በከብት አጭደን ለከብት ማድለቢያ የወተት ላም ማምረት ብንችል እንኳን ለራሱ ለብዙ ገዳማት ራሱ መርዳት ይችላል ብዬ አስባለሁ። ገዳሙ ይሄ የሚፈልገው መነሻ ያህል ብቻ ነው።
እንጂ ለዘላቂ ተረጅ ገዳም አይደለም። ጣና መሬቱ የተመቸ ነው። እናንተም ጊዜ ካላችሁና ይህንን ከመጣችሁ አንድ ዘንድ አይታችሁ ብትሄዱ ደስ ይለናል። ብዙ አታክልቶች መሆን ይችላል። ይህንንም ታሳቢነት አድርጋችሁ ይህንን የጀመራችሁትን ድጋፍ ለወደፊት እንድትቀጥሉ በእግዚአብሔር ስም እጠይቃለሁ።
ሊሰሩ የሚገቡ ጉዳዮች የማስባቸው እንደተባለው ቤተክርስቲያኑ ተቃጥሎ ነው ያለው ከውስጥ በተነሳ እሳት፣ ምናልባት ያልተጠቀሰ ነገር ነው ብዬ ስላሰብኩኝ ነውና የአባታችንም የጻድቁ አባታችን ቅዱስ አጽም እዛው ስር ነው ያለ፣ ፀሐይም ዝናብ የተፈራረቀበት ነው ያለና ቤተክርስቲያኑ ወደ ቀደመ ክብሩ ቢመለስና ቢሰራ እጅጉን ደስ ይለናል። ከዛ በተጨማሪ ቅድም ስታያቸው የነበሩ የሀገር ታሪክ የሆኑ የንጉስ አምደ ጽዮን እና በርካታ ቅርሶች አሉና እነዚህ ቅርሶች የተቀመጡበት ቦታ ለቅርሱ የሚመጥን አይደለም እና ሙዚየም ቢሰራ መልካም ነው። እነዚህ ንብረቶች የሀገር ታሪክም ስለሆኑ ሙዚየም ተሰርቶ ቢቀመጥ መልካም ነው እላለሁኝ። እነዚህ ነገሮች ቅድም ስላልተጠቀሱ ነው ያነሳኋቸው እንጂ በዋናነት አጽንኦት የሚሰጣቸው ቅድም እንደተባለው የሰው ልጅ ይቀድማል እና ገዳሙ ላይ ሰው ሲኖር ነው እና አምልኮ የሚከናወን፣ ለመነኮሳት በዓት መሰራት አለበት ብለን እናስባለን በቅድሚያ። ከዛ በተጨማሪ ግን በልማት ገዳሙ ሁሌም ተረጂ ሆኖ ሳይሆን በአካባቢው ያሉ ገዳማትን አልፎም ተርፎ ለምእመናን የሚሆን ነገር በማምረት የመስኖን እንደተባለው ውሃና መሬት ትልቅ እድሎች ናቸውና እነዚህን በማቀናጀት የልማት ስራ ቢሰራ ለገዳሙ ብቻ ሳይሆን በአካባቢው ላሉ ገዳማት ለምእመናን የሚተርፍ ምርት ማምረት ይቻላልና የልማት ስራው ላይ ትኩረት ተሰጥቶ ቢሰራ መልካም ነው እላለሁ።